መንፈስ ቅዱስ ኢየሱስን በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው ይላል። ሃሌሉያ። እንግሊዝኛው እንዲህ ይላል፣ "Then was Jesus led up of the Spirit into the wilderness to be tempted of the devil" ይላል። ቁጥር 2 ላይ 40 ቀንና 40 ሌሊትም 40 ሌሊት ከጾመ በኋላ ተራበ ይላል። And when he had fasted 40 days and 40 nights, he was afterward an hungered ይላል። ክብር ለኢየሱስ ይሁን። እና ምድረ በዳ በሚል ትንሽ እናገራለሁ። ኢየሱስ ያድናል። ምድረ በዳ ከባድ ነው። ኢየሱስ ክርስቶስ በዮሐንስ እጅ ከተጠመቀ በኋላ መንፈስ ቅዱስ በርግብ አምሳል በሱ ላይ አረፈ። ከዛ በኋላ በመንፈስ ቅዱስ ተሞልቶ ሰው ለአገልግሎት ነው የሚሄደው። ኢየሱስ ግን ወዴት ነው የሄደው? መንፈስ ቅዱስ ወደ ምድረ በዳ መራው ይላል። ክብር ለኢየሱስ ይሁን። እዛ ደግሞ ለምንድን ነው የመራው? በዲያብሎስ ይፈተን ዘንድ ይላል። በዲያብሎስ ይፈተን ዘንድ ወደ ምድረ በዳ ወሰደው። ኢየሱስ ያድናል። ጌታ ይባረክ። እና ምድረ በዳ የሚለው desert ወይም wilderness ይላል እንግሊዝኛው፣ desert ይላል። Desert የሚለው ምን ማለት ነው ብዬ በ Oxford dictionary ላይ ስመለከተው እንዲህ ይላል። አንደኛ ባዶ ቦታ ማለት ነው። ምድረ በዳ ማለት ትርጉሙ ምን ማለት ነው? ባዶ ጋላጣ ቦታ ማለት ነው። ሁለተኛ የተተወ ቦታ ማለት ለእርሻ የማይሆን፣ አራዊቶች የሚኖሩበት፣ እባቦች የሚኖሩበት፣ ምክንያቱም እህልም ተዘርቶ ስለማይበቅል። ኢየሱስ ያድናል። እህል ተዘርቶ የሚበቅልበት አካባቢ አይደለም ምድረ በዳ። በምድረ በዳ እህል አይበቅልም። ክብር ለኢየሱስ ይሁን። ሃሌሉያ። ሌላ ደግሞ የተረሳ ማለት ነው። የተረሳ፣ ማንም የኔ ነው ብሎ ደፍሮ የማይወስደው ቦታ ማለት ነው። ማንም ሰው አይሻማም። አሁን ለምድር ላይ ሰው ሁሉ ይሻማል። ምድረ ሳራ በረሃ ብትሄዱ ደረቅ ነው። አንድ ሰው እንኳን የኔ ነው ብሎ እወስዷለሁ አርሷለሁ የሚል ሰው አለ? የለም። ኢየሱስ ያድናል። የተረሳ። ሌላው ደግሞ ምንድን ነው ብለው ባድማ ይላል። ባድማ ወይም ደግሞ ብቸኝነትም እንደ ምድረ በዳ ይቆጠራል። ብቸኛ አንድ ሰው ከሆነ እንደ ምድረ በዳ ይታያል ይላል። ኢየሱስ ያድናል። ኢየሱስ ያድናል። ምድረ በዳ። ሌላው ደግሞ dictionary ው ስናገር God forgotten ይላል። እግዚአብሔር የተወው ማለት ነው። ስፍራው እግዚአብሔር ራሱ የተወው ስፍራ ማለት ነው። ክብር ለኢየሱስ ይሁን። ጌታ ይባረክ። እና መጨረሻ ላይ የተራቆተ ስፍራ ይላል። የተራቆተ፣ desolate፣ desolate የተራቆተ ቦታ ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ኢየሱስ የሄደው የት ነው? ወደዚህ ወደ ተራቆተ ቦታ፣ ወደ ባድማ፣ ወደ ተረሳ፣ አራዊቶች ወደሚኖሩበት፣ ዘንዶ ወደሚኖርበት፣ እባቦች ወደሚኖሩበት ኢየሱስ ሄደ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። እግዚአብሔር የምድረ በዳ ሕይወትን የሚያበቃበት ጊዜ አለው። አሜን። ለእያንዳንዳችን ምድረ በዳ ወደ ሳራ በረሃ ባንሄድም እነዚህ ነገሮች በሕይወታችን ይገጥሙናል። ነገር ግን እግዚአብሔር የታመነ አምላክ ነው። ሃሌሉያ። በምድረ በዳ የምታመን አባት አለን። በምድረ በዳ የምታመን ወዳጅ አለን። በምድረ በዳ የማይጥል፣ የማይተው፣ በጎን የሚቆም፣ ሰው ሲከዳ፣ ሁሉ ነገር ሲከዳ፣ ሕይወት ምድረ በዳ ሲሆን፣ ኑሮ ምድረ በዳ ሲሆን እግዚአብሔር አይጥለንም። እግዚአብሔር አይጥለኝም። ዦቦሶኮቦ ያዲኛማሳ በኢየሱስ ስም እግዚአብሔር መልካም ነው። ሃሌሉያ። ምድረ በዳ በሆነበት ዘመን ላይ ራሱ እግዚአብሔር መልካም ነው። ነገሮች ሁሉ ምድረ በዳ ሲሆኑልን ጌታ ከእኛ ጋር አለ። በኢየሱስ ስም መልካም ነገር ይሆናል። ሃሌሉያ። በምድረ በዳ ምን ሊገጥመን ይችላል? አንደኛ፣ what can we face in the wilderness? ምንድን ነው የምንጋፈጣቸው ነገሮች? በምድረ በዳ ምንድን ነው ያለው? በዚህ ክፍል እንዳየነው አንደኛ ረሃብ አለ። ኢየሱስ ክርስቶስ አምላክ ነው። 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ ምን ሆነ? ተራበ። ኢየሱስ ያድናል። በዚህ ደግሞ አጅሬው ከች አለ። አጅሬው የመጣና እንደ ተራበ ያየና ይህንን ድንጋይ ዳቦ አድርገህ ብላ ስል ምን ማለት ነው? የእግዚአብሔር ልጅ ከሆንክ ደግሞ አለ። ኢየሱስ ያድናል። ኢየሱስ የእግዚአብሔር ልጅ እንደሆነ በራሱ ምንም አይጠራጠርም። እሱ የእግዚአብሔር ልጅ ነው። ኢየሱስ ያድናል። እኛ የእግዚአብሔር ልጆች ነን። ስለ እግዚአብሔር እንደ ልጅ እንደሆን አልጠራጠርም በሉ። ዲያብሎስ እንድንጠራጠር ይፈልጋል። በማስራብ፣ ስንራብ እግዚአብሔር የለም እንደ እንድንል፣ ስንራብም እግዚአብሔር ከኛ ጋር፣ ስንጠማ እግዚአብሔር ለእግዚአብሔር ልጅነታችን አልቀየርም።
አሜን።
ኢየሱስ ያድናል። ልንራብ እንችላለን፣ ነገር ግን ልጅነታችን መቼም አይቀየርም። ኢየሱስ መቼም ቢሆን የእግዚአብሔር ልጅ ነው። ተርቦ ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እኛ የእግዚአብሔር ልጆች ነን። አሜን። እስራኤላውያን እንደ ተራቡ የእግዚአብሔር ቃል ይናገራል። ተራቡ ይላል፣ ተጠሙ። እግዚአብሔር አጥቶ አይደለም ያስራባቸው፣ አውቆ ነው ያስራባቸው። ሁሉም ነገር ሰጥቷቸው ነበረ። በምድረ በዳ ደግሞ መና ይበሉ ነበር። ግን የሆነ ሰብ አደረገና እግዚአብሔር ከለከላቸው። መናው ተራቡና በሙሴ ላይ፣ በባሪያው ሙሴ ላይ፣ በእግዚአብሔር ላይ አጉረመረሙ ይላል። ኢየሱስ ያድናል። ለምንድን ነው ምን የእግዚአብሔር አባታችን ከሆነ ምግብ የለም እንዲ አሉ። አንተ ሙሴ እዛ መቃብር አጥተህ ነው እኛን ያወጣህን አሉ። ስንራብ እኮ ስንራብ ብዙ ጥርጣሬ ውስጥ እንድንገባ ጠላት ይፈልጋል። ነገር ግን በኢየሱስ ስም እኛ ሁልጊዜ the sons of God ነን፣ የእግዚአብሔር ልጆች ነን። ሃሌሉያ። ኢየሱስ ክርስቶስ ምን አለ? ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም አለ። እንጀራ ብቻ አይኖርም። እዚህ ምድር ላይ እኮ በቃ አንድ ሸሚዝም ለብሰን አንድ ጫማ አድርገን ኢየሱስ ያድናል። እኔ የሆነ ሐዋሳ ስኖር አንድ ልጅ ሸሚዟን ለብሶ እስኪደርቅ ድረስ ሐይቅ ዳር ቁጭ ብሎ ይጠብቅና ለብሶ ወደ አገልግሎት ይሄዳል። ኢየሱስ ያድናል። ለዛው እኮ የሚያጥብበት ቦታ ራሱ የለም፣ ግን ሄዶ ኢየሱስ ያድናል። አንድ ሸሚዝ ብቻ ለብሶ ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ፈታኙ እኮ እንዲህ ኃጢአተኛ እንኳን መኪና እየነዳ እንደዚህ እየተንፈላሰሰ ሲኖር አንተ ኢየሱስ ያድናል ትላለህ እንዴ? እንደዚህ ለብሰህ ኢየሱስ ያድናል። አሜን።
አሜን።
ጫማ እንኳን ውሃ እየገባም ኢየሱስ ያድናል።
አሜን።
ምክንያቱም ጫማ የእግዚአብሔር መንግስት አይወርስም። ስጋና ደም የእግዚአብሔር መንግስት አይወርስም። እንራብ እንጂ እግዚአብሔር እግዚአብሔር ነው።
አሜን።
ኢየሱስ ያድናል። ይህ በጣም ይገርማል። ፈተናቸው። እስራኤላውያን ሲፈተኑ በቃ እግዚአብሔር ግን ከዛ በኋላ እልፍ ሲሉ ደግሞ እግዚአብሔር ለቀቀ። ኢየሱስ ያድናል። ስለዚህ እግዚአብሔር ቃል ሲናገር የተራቡትን በበጎ ነገር አጥግቧል ይላል።
ኢየሱስ ያድናል። እግዚአብሔር እንጀራ ለሌላቸው እንጀራን ይሰጣቸዋል። እንደ ተራብክ ደግሞ አትቀርም። እግዚአብሔር የካሳ አምላክ ነው። እንደ ተራበን አንቀርም። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሊያየን ነው እግዚአብሔር፣ ሊያየን ሊፈትሸን ነው ያስራበን እንጂ ምንም አይደለም። እንጀራ በእንጀራ ነው እግዚአብሔር ቤት። ሁለተኛ በምድረ በዳ face የምናደርገው ነገር፣ የምንጋፈጣቸው ነገሮች ፈተና ወይ ደግሞ ፈታኙን ዲያብሎስን ቁጥር 3 ላይ ማየት ትችላላችሁ። ፈታኙ ይላል። ፈታኙ የተባለው ዲያብሎስ ወደ ኢየሱስ ቀርቦ የእግዚአብሔር ልጅ ከሆነ እነዚህን ድንጋዮች እንጀራ እንዲሆኑ እዘዛለሁ ይላል። ኢየሱስም ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ቀጥሎም ዲያብሎስ ኢየሱስን ወደ ቅድስት ከተማ በመውሰድ ከቤተ መቅደስ አናት ላይ አውጥቶ የእግዚአብሔር ልጅ ከሆነ ራስን ወደ መሬት ወርውር፣ እንዲህ ተብሎ ተጽፏልና እግርህ በድንጋይ እንዳይሰናከል በእጃቸው ያነሱህ ዘንድ መላእክቱን ስላንተ ያዛል። ቁጥር 7 ላይ ኢየሱስም እንደዚሁም በመጻሕፍት እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለ። እንደገናም ዲያብሎስ ኢየሱስን እጅግ ከፍ ወዳለው ተራራ አወጣው፣ የዓለምንም መንግስታት ከነክብራቸው አሳየውና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስም አንተ ሰይጣን ከፊቴ ራቅ፣ ለአምላክህ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። አንተ ሰይጣን አለ፣ ሰይጣን ከፊቴ ሂድ፣ ራቅ፣ በኢየሱስ ስም ይራቅ። አሜን። ሰይጣን ወገኖች ፈታኝ ነው፣ ይፈትነናል። በተለያየ ነገር ይፈትነናል። Formal እና informal የሚባሉ ነገሮች አሉ። Formal የሚባሉት የእግዚአብሔር ቃል የፈቀደልን ነገሮች በሙሉ formal ናቸው። Informal የሚባሉት ደግሞ ቃሉ የማይላቸው ነገሮች ውሰድ ይላል ዲያብሎስ። በላው፣ ተርበህ የለም እንዴ? ተጠምተህ የለም እንዴ? ውሰደው፣ ስረቅ፣ ብላ፣ ዋሽ፣ ጠጣ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ጌታ ይባረክ።
አሜን።
ስለዚህ ኢየሱስን ፈተነው። ሰይጣን ወገኖች ሔዋንንም ፈትኗታል። ሔዋን ተፈትና ወደቀች። የኢዮብ ሚስት ተፈትና ፈተናውን አላለፈችም፣ ወደቀች ይላል እግዚአብሔር ቃል ሲናገር። ኢየሱስ ያድናል። ኢዮብ ግን ጀግና ነው፣ ፈተናውን አለፈ። ኢየሱስ ያድናል። የረሃብን ፈተና፣ የበሽታን ፈተና፣ ሰይጣን ያመጣበትን ፈተና በሙሉ ኢዮብ 100% ደፍኖ እግዚአብሔርን አመለከ። ኢየሱስ ያድናል። አንቺ ከሰነፍ ሴቶች መካከል እንዳንዷ ነሽ አላትና ከእግዚአብሔር እጅ መልካሙን ብቻ ተቀብለን ክፉን አንቀበልምን አላት። እግዚአብሔርን ኢዮብ አመለከ። ኢየሱስ ያድናል። ሰይጣን ግን ይህ ንብረት ከዛ ሰይጣን አፈረ። ሄደ። አይተሃል ወይ አለው እግዚአብሔር ባሪያዬን ኢዮብ አለ። ይህ ማግኘቱ አይደለም እሱ እንዲያመልክ ያደረገው፣ እንዲያመልከኝ ያደረገው ማግኘቱ፣ መልበሱ፣ ጤናው፣ ልጆቹ አይደሉም። ባሪያዬ ታማኝ ነው፣ በምድር ላይ እንደ ኢዮብ የሆነ ጻድቅ ሰው የለም ተባለ። ክብር ለኢየሱስ ይሁን። እና ሰይጣን አባታችን አዳምን አዋረደው፣ እርቃኑን እንዲሆን አደረገ። አባታችን ኢየሱስ ግን አሸነፈው። ሁለተኛው አዳም አሸነፈ። እኛም እናሸንፋለን። ፈተናዎችን እናሸንፋለን። የሰይጣን ፈተና አሸንፈን በኢየሱስ መክበር ይሆናል። በኢየሱስም እግዚአብሔር ከፍ ያደርገናል።
አሜን።
ኢየሱስ ያድናል። ኢየሱስ ያድናል።
ዳቦ ሶኮቦ ጃዲኛማስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ሴጣን ፈታኝ ነው። እግዚአብሔርም ይፈትናል። ግን መጽሐፍ ቅዱስ ኢዮብ ላይ ያዕቆብ ላይ ሲናገር እግዚአብሔር ሰውን በክፉ አይፈትንም። እግዚአብሔርም ይፈትናል፣ ግን እግዚአብሔር በክፉ ነው፣ በመልካም ይፈትነናል። ጌታ ይባረክ። እና አብርሃምን አንድያ ልጅን ሰዋልኝ ብሎ ፈተነው ይላል መጽሐፍ ቅዱስ። ፈተና ነው፣ ግን ፈተናው የክፉ ፈተና ነው፣ የመልካም ፈተና ነው። አለፈ። ፈተናውን ልጁን ለመሰዋት ወሰደ። እግዚአብሔር ባረከው፣ እጥፍ ባርኮ እግዚአብሔር መለሰው። ኢየሱስ ያድናል። ኢየሱስ ያድናል። ሶስተኛ ምድረ በዳ face የምናደርገው ነገር ይኖራል። ነገር ግን የእግዚአብሔር መላእክቶች ይረዱናል። መላእክቶች ያገለግሉናል። አሜን። ቁጥር 11 ላይ የእግዚአብሔር ቃል ሲናገር ከዚያም ዲያብሎስ ትቶት ሄደ ይላል። መላእክትም መጥተው አገለገሉት ይላል። Then the devil leaves him, and behold, angels come and ministered unto him ይላል። መላእክቶች ያገለግሉናል። ኢየሱስ ያድናል። ምድረ በዳ ቢሆንም በምድረ በዳ የእግዚአብሔር ክንድ በእኛ ላይ ይገለጣል። ኢየሱስ ያድናል። ብቸኛ ስንመስል፣ ምንም ያጣን ስንመስል እግዚአብሔር መላእክቶችን ይሰድልናል። ሰይጣን ብቸኛ ኢየሱስ መስሎት ነው የተጠጋው። ነገር ግን ኢየሱስ ብቻውን አልነበረም። የእግዚአብሔር መላእክቶች ከኢየሱስ ጋር ነበሩ። ኢየሱስ ያድናል። መላእክቶች ያገለግሉናል፣ ይረዱናል፣ ያግዙናል። ኢየሱስ ያድናል። ኢየሱስ ክርስቶስ ከሞት ስነሳ መልአኩ መጥቶ ይላል ማቴዎስ 28 ላይ ድንጋዩ አንከባለለው ይላል። መልአኩ እኮ ነው የመጣው። ትልቅ ድንጋይ ነው፣ ግን አንከባለለና በላዩ ላይ ቁጭ አለ ዘና ብሎ። ኢየሱስ ያድናል። ክብር ለኢየሱስ። እግዚአብሔር በራሱ ሁሉን ይችላል። ግን የመላእክቶች ደግሞ አገልግሎታቸው ይሄ ነው። Challenge ኦችን ከህዝቡ ፊት ማንከባለል፣ ከኢየሱስ ፊት challenge ኦችን ማስወገድ አገልግሎታቸው ነው። ኢየሱስ ያድናል። ስለዚህ ዛሬም ያገለግሉናል፣ ዛሬም ይረዱናል። ስንገዳገድ የእግዚአብሔር መልአክ ከሰማይ ተልኮልን እጃችንን ይዞ ያነሳናል፣ ያራምደናል። ኢየሱስ ያድናል። ሐዋርያት ሥራ ምዕራፍ 5:19 ላይ ሐዋርያትን የጌታ መልአክ ከወህኒ አወጣቸው ይላል። ከወህኒ አውጥቷቸው እንደዚህ አላቸው፣ ሂዱና ይህንን ወንጌል ስበኩ። ኢየሱስ ያድናል። ወንጌል እንዳትሰብኩ ተብሎ ነበር እስር ቤት የገቡት። ነገር ግን መልአኩ ከወህኒ አወጣቸው። ክፍሉን ስናነብ በጣም የሚገርም ነው። አምጧቸው ተብለው የሄዱ ሰዎች ሲሄዱ ክፍሉ በጥንቃቄ ተቆልፏል። ነገር ግን ሰዎች ውስጥ ሲገቡ የሉም። መጥተው ለሻንጋው ነገሯቸው። ክፍሉ በጥንቃቄ ተቆልፎ ነው ያገኘነው። ነገር ግን ስንገባ ሰዎቹ የታሰሩ ሰዎች ውስጥ የሉም አሉ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
የእኛ አምላክ የታምር አምላክ ነው።
አሜን።
ድንቅን ያደርጋል። በኢየሱስ ስም አንታሰርም። ሰይጣን ሊያስረን ይፈልጋል። እግዚአብሔር ግን ይፈታናል።
አሜን።
በድንቅ ይፈታናል።
አሜን።
ሌሎች ደግሞ ሄደው እነሱ መንገድ ላይ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለው እየሰበኩ አዩአቸውና እንዴ እነዚህ የታሰሩ ሰዎች አይደለም እንደ መጥተው ለሻንጋው እንደ እነዚያ ሰዎች እኮ ወጥተው በየቦታ በየመንገድ እየቆሙ ኢየሱስ ያድናል እያሉ ነው። ኢየሱስ ያድናል። ሃሌሉያ ሃሌሉያ።
አሜን።
በጌታ በኢየሱስ ስም አንታሰርም።
አሜን።
በስውርም አንታሰርም። በመንፈስ እስራትም አንታሰርም።
አሜን።
በሰይጣንም አንታሰርም።
አሜን።
ኢየሱስ ያድናል።
አሜን።
ጃባሳካቦያ ዲኛባሳ ከዛ ፈሩ ይላል። ሸንጎ ፈራ። ይህ ነገር ምንድን ነው አለ። ምንድን ነው ይሄ ነገር ተባለ። ሐዋርያት ሥራ 12 ቁጥር 7 ላይ መልአኩ ጴጥሮስን ከወህኒ አወጣው ይላል። አወጣው። ወህኒ ታስሮ ነበረ። በጣም እኔ ራሱ ማታ እያሰብኩ የነበርኩት ምንድን ነው እየጸለይኩ ሊደር ወይ ብዬ አሰብኩና እንደ ውስጤ ላይ ምንድን ነው የመጣው? እንደ ነገ ትታረዳለህ ተብሎ የእግዚአብሔር ሰው ጧ ብሎ ተኝቶ ኢየሱስ ያድናል።
አሜን።
ነገ እኮ ምንድን ነው የሚሆነው? ልታረድ ነው ያለው። ነገር ግን አይ ወይኔ እንዴት ነው የሚያድሩኝ ምናምን እያለ እየጸለየ ነው ያደረው። ተኝቷል እኮ እንቅልፉን ለቋል።
አሜን።
መልአኩ መጥቶ ጎድኑ መጥቶ ጴጥሮስ ተነስ ተነስ፣ እግዚአብሔር ወደ አንተ ልኮኝ ነው፣ ውጣ ከወህኒ።
አሜን። አሜን።
ኢየሱስ ያድናል።
አሜን።
ተነሳና ታጠቀ። ከዛ በኋላ ያንኑ ሲያደርግ ህልም ይመስለው ነበር።
አሜን።
ክብር ለኢየሱስ ይሁን። ምክንያቱም እኛ ሀገራችን በሰማይ ስለሆነ ሰዎች ናቸው አለ። የእግዚአብሔር ሰራዊቶች ይረዱኛል በሉ።
እግዚአብሔር ሰራዊቶች ይረዱኛል።
ክብር ለኢየሱስ ይሁን። ስለዚህ በኢየሱስ ስም መልካም ይሆናል።
አሜን።
ምድረ በዳ ቢመስልም መላእክቶች ከኛ ጋር ይሆናሉ፣ ያገለግሉናል። እግዚአብሔር በመላእክቶቹ በኩል ያግዘናል፣ መልካም ነገር ያደርግልናል።
አሜን።
እግዚአብሔር ደግሞ ይታዘዛሉ። ድንጋይም ካለ ከፊታችን ይንከባለላል።
አሜን።
ትልቅም ድንጋይ ይሁን ትንሽም፣ ሰራዊትም ይሁን የሰይጣን ሰራዊት፣ የሰው ክፉ ኃይል ቢሆን መላእክቶችን እግዚአብሔር ይልክልናል። ከፊታችን በኢየሱስ ስም ይጠረጋል፣ ክፉ ይጠረጋል። አሜን። ክፉን መላእክቶች እግዚአብሔር ልኳቸው በጌታ በኢየሱስ ስም ከፊታችሁ ያነሳሉ።
አሜን።
እንቅፋቶችን በሙሉ ያስወግዱልናል። ምድረ በዳ ሌላው ነገር አራተኛ ሊገጥመን የሚችል ነገር መሰጠትም አለ። መሰጠት አውቆ እግዚአብሔር አንዳንድ ጊዜ ዝም ይለናል። ያኔ ደግሞ እግዚአብሔር በዙፋን ላይ የለም ማለት ነው። አለ። እግዚአብሔር አለ በሉ። ሃሌሉያ። ቁጥር 12 ላይ ማየት ትችላላችሁ። ኢየሱስ የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ ይላል። ዮሐንስ ታልፎ ተሰጠ ይላል። ያኛው ትርጉም ታልፎ ተሰጠ ይላል እና ምድረ በዳ ነው። ዮሐንስ ያደገው በምድረ በዳ ነው። አንበጣ ይበላ ነበረ፣ ማር ይበላ ነበረ፣ ጠፍር ይታጠቅ ነበረ። በልጅነቱ እሱ ልጅ እያለ አባትና እናት አርጅተው ስለወለዱ አርጅተው ሞቱበት። የሚያሳድገው ሰው አልነበረም ጥናት ስናደርግ። ነገር ግን እግዚአብሔር አሳደገው። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
በምድረ በዳ እግዚአብሔርን ታምኖ ኖረ። ኢየሱስንም ይሰብክ ነበረ። መጨረሻ ላይ ግን ሕይወቱ ወደ እግዚአብሔር ሊሰበሰብ ትንሽ ሲቀር ወደ ወህኒ ገባ። መንገዱ ያ ነበር፣ የዮሐንስ መንገድ። እያንዳንዳችን በምን መንገድ እንደምናልፍ አናውቅም። ነገር ግን ሁሌ ተግተን ጌታን እንጠብቃለን። አሜን። በምን መንገድ እግዚአብሔር እንደሚወስደን እንደሚሰበስበን አናውቅም። ስለዚህ መጽሐፍ ቅዱስ ይህ ሥጋና ደም የእግዚአብሔር መንግሥት አይወርስም ብሎናል። ጌታ ይባረክ። ዮሐንስ ከዛች ወህኒ ቤት አልወጣም። አንገቱን ተቆርጦ ነው የሞተው። ንጉሱ ሄሮድስ አንገቱን አስቆረጠ። ነገር ግን ምድር ለእኛ የዘላለም መኖሪያ አይደለችም። የዘላለም መኖሪያ በሰማይ ነው ያለን። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ይሄ አይደለም በጣም የደነቀኝ ነገር ዮሐንስ ከባድ አገልጋይ ሆኖ ነገር ግን መጨረሻ መታሰሩ አሰናከለው፣ ምድረ በዳው አሰናከለው። ኢየሱስ ለምንድን ነው ያላወጣኝ አለ። ከእስር ቤት እኔ ስሰብክ በቃ በፊቱ የሄድኩለት የናዝሬቱ ኢየሱስ ይመጣል የተባለው ራሱ አይደለም እንደ ብሎ ተጠራጠረ። ኢየሱስ ያድናል። ኢየሱስ ራሱ ነው በለው።
ኢየሱስ ራሱ ነው።
ሃሌሉያ። እዛ እስር ቤት ሆኖ ደቀ መዛሙርቶቹን ወደ ኢየሱስ ላካቸውና የምትመጣው አንተ ነህ ወይም ሌላ እንጠብቅ አለ። አይ ዮሐንስ ተሰናከለ።
ኢየሱስ ያድናል። ኢየሱስ ምንድን ነው ያለው? በእኔ የማይሰናከል ብፁዕ ነው አለ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ይጠብቀን። አሜን። ብዙ ጊዜ ሰው በማግኘት በሙላት እግዚአብሔር ሲገኝ ሆያ ሆየ ሲባል በጣም ቆሞ ያመለከ ሰው የሆነ ይታመምና ወይ የሆነ ነገር የሆነና እግዚአብሔር በዙፋን ላይ የለም ማለት ይጀምራል። እግዚአብሔር ከዚህ ያድናል። ኢየሱስ ያድናል። እና አንድ አገልጋይ ነበረና በቃ በጣም ከባድ ሰውን ሲያጽናና ሲሰብክ ሁሉ አይቼዋለሁ። እና የሚገርም አገልጋይ ነበረ። ቤተሰብ ሰው ሞተበትና አንድ ቀን እናጽናናለን ብንል እምቢ አለ። ኢየሱስ ያድናል። ይህ ጌታ ወይ በቃ በዙፋን ላይ ምን ሆነ ነው እንዴ? አንተ ፓስተር አንተ ነህ ወይ ሌላ ሰው ነው? ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ፈተናዎች ይመጣሉ፣ ነገር ግን ጸንተን እንድንቆም እግዚአብሔር ይርዳል። አሜን። ዮሐንስ ተሰናከለ። ወደ ሌላ ነው ወይ አንተ ነው ያለ። ኢየሱስ ክርስቶስ ግን ምንድን ነው ያለው? ሙታን ይነሳሉ፣ ዕውሮች ያያሉ፣ በሽተኞች ይፈወሳሉ ብሎ ዮሐንስ በላካቸው ሰዎቹ ፊት ታምራት አደረገ። ሂዱና ንገሩት አላቸው። ኢየሱስ ያድናል። ነገር ግን ኢየሱስ አዘነ። አይ ዮሐንስ አለ አዘንኩብህ አለ። አይ ጆን አዘንኩብህ። ምነው እስር ቤት? የእኛ ዘላለም እኮ እስር ቤት አይደለም። የእኛ ዘላለም እኮ መልበስና መብላት መኪና መንዳት አይደለም፣ ያለ ማግኘትም አይደለም። ዘላለማችን እግዚአብሔር ነው። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር መኖሪያዬ የዘላለም አምላክ ነው። የዘላለም አምላክ መኖሪያዬ ነው በሉ።
ዘላለም አምላክ መኖሪያዬ ነው።
እግዚአብሔር አለ። አሜን። ጌታ ይባረክ። ስለዚህ አባታችን ኢየሱስ ራሱ አገልግሎቱን ሲጨርስ ታልፎ ነው የተሰጠው በይሁዳ። ስለዚህ ግር ማለት የለብንም። እግዚአብሔር መጽናናቱን ይስጠን። እግዚአብሔር ኃይልን ይጨምራል። አሜን። ጸንተን የምንቆምበት ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ አባት ሆይ አለ፣ ፈቃድ ብትሆን አለ ይህቺ ጽዋ ከኔ ትለፍ፣ ነገር ግን እኔ እንደምወደው ሳይሆን አንተ እንደምትወደው ይሆናል። ኢየሱስ ያድናል። ጳውሎስም ሁለተኛ ጢሞቴዎስ 4:6 ላይ ለሰይፍ ተሰጠ እና በሰይፍ ነው የሞተው። ግን እየሄደ እያጉረመረመ አልነበረም። ጢሞቴዎስን ተከተለኝ፣ የኔ ሕይወት ልሰዋ ነው እያለ ሄደ። እንደው በጥንቃቄ አገልግሎቱን አገልግሎ አስተላለፈ። ክብር ለኢየሱስ ይሁን። ምንም አልተተነጋገረም በሚሆነው ነገር። እንደውም የኔ ሕይወት ልሰዋ ስለሆነ መጽሐፍቶችን ብራናውን አደራ ያዝ፣ ደግሞ ተከተለኝ አለ። ኢየሱስ ያድናል። ተከተለኝ። ስለዚህ በኢየሱስ ስም እግዚአብሔር ከኛ ጋር ነው። እግዚአብሔር ከኔ ጋር ነው በሉ። ሃሌሉያ ሃሌሉያ። ኢየሱስ ያድናል። በኢየሱስ ስም መልካም ይሆናል። ጌታ ይባረክ። ስለዚህ ምድረ በዳው ሌላ መጨረሻ ላይ ከምድረ በዳ ፈቀቅ የምንልበትን ቀን ይመጣል። ከምድረ በዳው በሉ እግዚአብሔር ፈቀቅ ያደርገኛል በሉ። በኢየሱስ ስም ፈቀቅ እግዚአብሔር ያደርገናል። አሜን ሃሌሉያ። እንግሊዝኛው turn away ይላል። Turn away። እግዚአብሔር እዛችሁ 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 የሚያኖረን አምላክ አይደለም። አንድ ቀን ፈቀቅ በል ፓስተር፣ ኢየሱስ ያድናል። ፈቀቅ በልና መረቡን ጣል። ፈቀቅ በልና አገልግል። ፈቀቅ በልና ኑር። እስቲ ፈቀቅ በልና ይሳካልሃል። ኢየሱስ ያድናል። በጣም ይገርማል። ቁጥር 12 ጀምሮ ማየት ትችላላችሁና ኢየሱስም የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ ይላል። ስለዚህ ቁጥር 13 ላይ የናዝሬትን ከተማ ትቶ በዛብሎንና በንፍታሌም አካባቢ በባሕሩ አጠገብ በምትገኘው በቅፍርናሆም ከተማ መኖር ጀመረ ይላል። ወደዚህ ከምድረ በዳው ወጣና በናዝረት፣ በዛብሎን፣ በንፍታሌም፣ በቅፍርናሆም ኢየሱስ መኖር ጀመረ። በዚህም በነቢዩ ኢሳይያስ እንዲህ ተብሎ የተነገረው ትንቢት ተፈጸመ ይላል። የዛብሎን ምድር፣ የንፍታሌም ምድር፣ ከዮርዳኖስ ማዶ በባሕር መንገድ አጠገብ ያለው የአሕዛብ ገሊላ፣ በጨለማ የሚኖር ሕዝብ ታላቅ ብርሃን አየ፣ በሞት ጥላ ምድር ላለው ብርሃን ወጣለት ይላል። ከዚያ ጊዜ አንስቶ ኢየሱስ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና እያለ መስበክ ጀመረ ይላል። ክብር ለኢየሱስ ይሁን። አሜን። ኢየሱስም በገሊላ ባሕር አጠገብ ሲያልፍ ሁለት ወንድማማቾች ማለትም ጴጥሮስ የተባለውን ስምዖንንና ወንድሙን እንድርያስን አያቸው። ዓሣ አጥማጆች ነበሩና መረባቸውን ወደ ባሕሩ ይጥሉ ነበረ። ኢየሱስም ኑ ተከተሉኝ፣ ሰዎችን አጥማጆች አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። አለፍ እንዳለም ሌሎች ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን አየ። ከአባታቸው ከዘብዴዎስ ጋር በጀልባ ውስጥ መረባቸውን ያበጁ ነበረ። ኢየሱስም ጠራቸው ይላል። ወዲያውኑ ጀልባቸውንም ሆነ አባታቸውን ትተው ተከተሉት ይላል። ኢየሱስ ያድናል። ፈቀቅ ስንል ምርኮ ይከተለናል። ሰዎች ይከተሉናል። ኢየሱስ ያድናል። ፈቀቅ እግዚአብሔር ያደርገንና ከዮሐንስ ጋር አገናኘው። ኢየሱስ ያድናል። ከስምዖን ጋር አገናኘው። ከእንድርያስ ጋር አገናኘው። ኢየሱስ ያድናል። እግዚአብሔር ከእንድርያሶች ጋር ከጴጥሮሶች ጋር ዛሬም በኢየሱስ ስም ያገናኘናል። እግዚአብሔር አብሮን ከሚያገለግሉ ሰዎች ጋር በኢየሱስ ስም ንጉሱ እግዚአብሔር ያገለግለናል። ምድረ በዳው ማጠናቀቂያ አይሆንም። እዛው ላይ አንጠናቀቅም። እዛው እንደተራበን፣ እንደተጠማን፣ እንደተፈተነን መቅረት አይሆንም። ኢየሱስ ያድናል። ተከታዮችን አራት ሰዎችን አገኛቸው። ኢየሱስ በሰው ይባርካችሁ። በሚከተሉ ሰዎች እግዚአብሔር ይባርከን። ጌታ መልካም ያድርግላቸው። ኢየሱስ ያድናል። መጨረሻ ላይ እንዲህ ይላል። ኢየሱስን በምኩራቦቻቸው እያስተማረ የእግዚአብሔርን መንግሥት የምስራች ቃል እየሰበከ በሕዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበረ። ከዚህም የተነሳ ዝናው በመላው ሶርያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ፣ ፈወሳቸው። ፈወሳቸው በሉ።
ፈወሳቸው።
ኢየሱስ ይፈውሳል ከምጥል በሽታ፣ ከየትኛው በሽታ ኢየሱስ ያድናል። አጋንንትን በሙሉ አውጥቶ ሰዎችን ኢየሱስ ከበሽታ ሁሉ ነፃ አወጣቸው። ኢየሱስ ያድናል። በኢየሱስ ስም እግዚአብሔር turn away ሲያደርገን፣ ፈቀቅ ሲያደርገን ታምራቶች ይከተሉናል፣ ድንቆች ይከተሉናል። ኢየሱስ ያድናል። በእጃችን ሽባ ይፈወሳል፣ ጉንድሽ ይዘላል። በኢየሱስ ስም ከአጋንንት እስራት ሰዎች ይፈታሉ። እግዚአብሔር መልካም ያደርግልናል። ክብር ለኢየሱስ ይሁን። ምድረ በዳው እዛው የምንጠናቀቅበት ስፍራ አይሆንም። መጨረሻ ላይ እንዲህ ብሎ ይጨርሳል። ከዚህም የተነሳ ከገሊላ፣ ከአስሩ ከተሞች፣ ከኢየሩሳሌም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ተከተሉት። በኢየሱስ ብዙ መከተል ይሆናል። ሃሌሉያ! እግዚአብሔር ፈቀቅ ያደርገኛል።
እግዚአብሔር ፈቀቅ ያደርገኛል።
ፈቀቅ ወደ ዝማሬ፣ ፈቀቅ ወደ ስብከት፣ ፈቀቅ ወደ በረከት፣ ፈቀቅ ወደ ከፍታ፣ ፈቀቅ ወደ ታምራት በኢየሱስ ስም ይሆንልን።
አሜን። አሜን።
ዛሬ ሰማይ በኢየሱስ ስም ፈቀቅ ያድርገን። ከረሃብ፣ ከችግር፣ ከፈተና፣ ከጉስቁልና፣ ከጠላት ፈተና ዛሬ የናዝሬቱ ኢየሱስ በኢየሱስ ስም ፈቀቅ ያድርጋችሁ። ፈቀቅ ማለት ይሆንልን። ለምድራችን ፈቀቅ ማለት ይሆንላል። ለእያንዳንዳችን በኢየሱስ ስምና ስልጣን ፈቀቅ ማለት ይሆንልን። እግዚአብሔር መልካም ያድርግላችሁ። የእግዚአብሔር እጅ የምታዩበት ቀን ይሆንላችሁ። በኢየሱስ ስም መልካም ይሆን። ሌላባሳካቦ እግዚአብሔር በኢየሱስ ስም እናመሰግናለን። ስም ይባረክ።